ናና እስኪያጠጣኝ፣ ናና እስኪያጉርሰኝ፣ የእጅህን ሳይሆን ክብር መልክህ፣ ሌላውን ሳይሆን ህልውናህን፣ የምድሩን ሳይሆን አንተው ራስህን። ናና ናና እስኪያጠጣኝ፣ ኧረ ናና እስኪያጉርሰኝ፣ የእጅህን ሳይሆን ክብር መልክህ፣ የምድሩን ሳይሆን ህልውናህን፣ ሌላውን ሳይሆን አንተው ራስህ። ናና ናና እስኪያጠጣኝ፣ መንፈስ ቅዱስ ናና እስኪያጉርሰኝ፣ ኧረ ናና ናና እስኪያጠጣኝ። እጆች ከፍ ይበሉ እስኪ። ናና እስኪያጉርሰኝ፣ የእጅህን ሳይሆን ክብር መልክህን፣ የምድሩን ሳይሆን ህልውናህን፣ ሌላውን ሳይሆን አንተው ራስህ። ናና ናና እስኪያጠጣኝ፣ ናና እስኪያጉርሰኝ፣ የእጅህን ሳይሆን ክብር መልክህን፣ የምድሩን ሳይሆን ህልውናህን፣ ሌላውን ሳይሆን፣ ሌላውን ሳይሆን አንተው ራስህ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው። ዋያማ ኧረ በቃኝ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው። ዋያማ ኧረ እኔ በቃኝ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው። ዛሬም ሙላኝ፣ ዛሬም ንካኝ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያ። ጥቂት አንተን ቀምሶ እንደ ጠገበ ሰው መሆን የጤና አይደለም፣ ረሃቤን ፈውሰው። ጥቂት አንተን ቀምሶ እንደ ጠገበ ሰው መሆን የጤና አይደል ረሃቤ፣ ኧረ ጥቂት።
የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው። ኧረ በቃኝ የማልለው፣ በቃ የማልለው፣ ይለፈኝ የማልለው፣ ደስታዬ ያለበት ያለፈው ሰላም መገኘት ነው። ኧረ በቃኝ የማልለው፣ በቃ የማልለው፣ ይለፈኝ ሰለቸኝ የማልለው ያንተ ህልውና አባ፣ ደስታዬ ያለፈው ሰላሜ። ስለዚህ እፈልግሃለሁ፣ እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እፈልግሃለሁ፣ ዋናዬ ነህ ኢየሱሴ፣ እፈልግሃለሁ፣ እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እፈልግሃለሁ፣ ዋናዬ ነህ ኢየሱሴ፣ እፈልግሃለሁ፣ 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 ዋናዬ ነህ ኢየሱሴ። መኖር ማለት ካንተ ጋራ በሕልውና ስር ማደር ነው። አንተ ደግሞ ከሌለ በቃ እኛ የለንም ነው። ሕይወት ማለት ካንተ ጋራ በሕልውና ውስጥ ማደር ነው። ጌታ ኢየሱስ ከሌለበት በቃ እኛ የለንም ነው። መኖር ማለት አንተ ጋራ በሕልውና ውስጥ መኖር ነው። ጌታ ኢየሱስ ከሌለበት በቃ እኛ የለንም ነው። እጆች ከፍ ይበሉ እስኪ ወደ ላይ። አንተን ይዤ ቀላል መሆን እኔ አልችልም። ውስጤ ያለው ያንተ ቅባት ቀልድ አይደለም። አንተን ይዤ ተራ መሆን ኧረ እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። አንተን ይዤ ተራ ሰው መሆን እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል ፍለጋዬ ከትናንቱ። ኧረ ስለዚህ እፈልግሃለሁ፣ እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እፈልግሃለሁ፣ ዋናዬ ነህ ኢየሱሴ፣ እፈልግሃለሁ፣ እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እፈልግሃለሁ፣ ዋናዬ ነህ ኢየሱሴ፣ ዛሬ እፈልግሃለሁ፣ እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እፈልግሃለሁ፣ ዋናዬ ነህ ኢየሱሴ። መኖር ማለት ካንተ ጋራ በመገኘት ማደር ነው። አንተ ደግሞ ከሌለ በቃ እኛ የለንም ነው። ሕይወት ማለት ካንተ ጋራ በሕልውና ስር ማደር ነው። ጌታ ኢየሱስ ከሌለበት በቃ እኛ። እንደገና ዘምሮ እጆች ከፍ ይበሉና አንተን ይዤ ቀላል መሆን እኔ አልችልም፣ አልችልም። ውስጤ ያለው ያንተ መንፈስ ቀላል አይደለም። አንተን ይዤ ተራ መሆን እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ አንተን ይዤ ተራ መሆን እኔ አልችልም፣ እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ። ስለዚህ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋና፣ ኢየሱስ ዋና፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋና። ኢየሱስ፣ ኢየሱስ። አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን ላፍታ። አውቀዋለሁ ጠረንህን፣ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን ላፍታ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ አንተ ጋር በመንፈስ አባዬ። እንደማይወጡ እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ አንተ ጋር በመንፈስ መሰወር። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት አባዬ፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። እረፍት አልሰጣቸው፣ እረፍት አልሰጣ ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። ፍስሐዬ፣ ደስታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል። ሁሉ ሰው ሁለት እጆቹን ከፍ አድርገው ወደ ሰማይ። ፍስሐዬ፣ ደስታዬ፣ መንፈስ ቅዱስ አለኝታዬ፣ መከታዬ፣ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሐዬ፣ ደስታዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ።
ፍስሐዬ ፍስሐዬ ደስታዬ አለኝታዬ መከታዬ ነህ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። የሰው አብሮነት የሰው አደጋ ድንገት ያቆማል ሲመጣ ማታ፣ ሁሉም ሲገባ ወደ የቤቱ አለሁኝ የሚል በምሕረቱ። ለብቻዬ የማይተወኝ አቡል ጊዜ ጎኔ ያለልኝ፣ ለብቻዬ የማይተወኝ አቡል ጊዜ ጎኔ ያለልኝ፣ ለብቻዬ የማይተወኝ፣ ኧረ ለብቻዬ ለብቻዬ የማይተወኝ አቡል ጊዜ። የሰው አብሮነት የሰው አጀብታ ድንገት ያቆማል ሲመጣ ማታ፣ ሁሉም ሲገባ ወደ የቤቱ አለሁኝ የሚል በምሕረቱ። ለብቻዬ አለ። እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር አለ። እግዚአብሔር ከዚህ ቤት ጋር አለ። እግዚአብሔር ከኔ ጋር አለ። ለብቻዬ አቡል ጊዜ ጎኔ ያለልኝ ለብቻዬ። የመጨረሻ ከኔ ጋር ነህ እርግጠኛ ነኝ፣ ከኔ ጋር ነህ እርግጠኛ ነኝ፣ ከኔ ጋር ነህ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ፣ ከኔ ጋር ነህ እርግጠኛ ነኝ፣ ከኔ ጋር ነህ፣ አዎ በእኔ ውስጥ አለ። እጆች ከፍ ይበሉ እስኪ። የሚያጽናና ልቤን የሚደግፈው፣ የሚያጽናና ልቤን የሚደግፈው፣ የሚያጽናናኝ የሚያጽናናኝ ልቤን የሚደግፈው፣ የሚያጽናና ልቤን የሚደግፈው፣ ለብቻዬ አይደለሁም አብ ከኔ ጋራ ነው። ለብቻዬ አይደለሁም ጌታ ከኔ ጋራ ነው። ለብቻዬ አይደለሁም አብ ከኔ ጋራ ነው። ብቻዬን አይደለሁም ጌታ ከኔ ጋራ ነው። ኢየሱስ ክብር።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 column ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ column ኦች ቁመው 71 column ኦች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬ